የባሌ ተራሮች ብሔራዊ ፓርክ በ2008 ዓ.ም. በጊዜያዊ የዓለም ቅርስ መዝገብ ውስጥ የተመዘገበ ሲሆን፣ በቀጣይም በዓለም ቋሚ የቅርስ መዝገብ ውስጥ ለማስመዝገብ የተለያዩ ስራዎች ሲሰሩ ቆይተዋል። ፓርኩም ሕጋዊ ሰውነት እንዲያገኝ ብሎም የድንበር ማካለል ስራዎችም ተሰርተዋል። ፓርኩ የሚመራበት የስርዓት አያያዝ እቅድ እንዲኖረውም ጥረቶች ሲደረጉ ቆይተዋል።
አንድ ቦታ በዓለም ቅርስነት ሲመዘገብ ዘርፈ ብዙ ፋይዳዎች አሉት። ከሁሉም በላይ ግን ለሀገር ገጽታ ግንባታ የሚኖረው ፋይዳ በጣም ትልቅ ነው። እንግዲህ አንድ ሀገር መልካም ገጽታው ከተገነባ ይህን ተከትሎ ደግሞ የሚመጡ የኢኮኖሚ ጥቅሞች፣ የማህበራዊ አገልግሎቶች ጥቅማቸው በጣም ብዙ ነው የሚሆነው ማለት ነው።
በዓለም ደረጃ ለማስመዝገብ በሀገር ደረጃ በ nationally gazetted ሆኗል በ2014 እንደ አውሮፓውያኖች አቆጣጠር። በዓለም ደረጃ ለማስመዝገብ ደግሞ ትልቅ nomination dossier ወይም ፋይል ማስመዝገብ ያስፈልጋል። ከዛም ባለፈ በዓለም ቅርስ ሊመዘገብበት የሚያስፈልጉ የተለያዩ ሁለት ትላልቅ criteria ዎች አሉ። በተለይ criteria 7 ከውበት እና ከ phenomena ጋር የተያያዘ ነው። ከውበት አንጻር ሌሎች ተመሳሳይ ፓርኮች አሉ፣ እንደ ሰሜን ተራሮች እና ሌሎች ወደ 50 የሚሆኑ በዓለም ደረጃ የሚታወቁ World Heritage Site ወይም የዓለም ቅርሶች ጋር ማወዳደርና ያንን criteria 7ን ባሌ ለየት ባለ መልኩ ማሟላቱን justify ማድረግ አለብን።
ዓለም አቀፍ ህብረተሰቡን በማስተባበር ቅርሱ ጥበቃ ላይ የየራሱን ሁሉም አስተዋጽኦ እንዲያደርግ ያደርጋል ማለት ነው። ሁለተኛው brand ካልኩት አኳያ ቅርሱ በዓለም አቀፍ ቅርስነት ሲመዘገብ ብዙ ቱሪስቶችን የመሳብ አቅም አለው። እንደዚሁም ደግሞ ብዙ resource ወይም ደግሞ ሀብት የመሳብ አቅም ይኖረዋል ማለት ነው።
ኢትዮጵያ የዱር እንስሳት ልማት ጥበቃ ባለስልጣን አዘጋጅነት የተደረገው ይኸው የምክክር መድረክ የባሌ ተራሮች ብሔራዊ ፓርክ በብዝሃ ሕይወት ልቀቱ፣ ሀብቱና ውበቱ በዓለም ቅርስነት እንዲመዘገብ ለማድረግና ትርፉን በጋራ ለማስላት የባለድርሻ አካላት ሚና ወሳኝ ሆኗል።
Criteria 10 የሚባለው በተፈጥሮ የ biodiversity ይዘቱ፣ ያሉት የተለያዩ የ ecosystem ቅንብሮች፣ habitat ኦች ወይም ተፈጥሮ የዱር እንስሳት ተፈጥሯዊ መኖሪያ አካባቢዎች፣ እነዚህ እንደገና በውስጡ ያሉት የተለያዩ ዝርያዎች፣ አጥቢ እንስሳት፣ አዕዋፍት፣ reptiles፣ amphibians፣ insect፣ all ዝርያዎች መታወቅ አለባቸው። በፓርኩ ብቻ ያሉት እነማን ናቸው? ዓለም ቅርስ ሊሆኑ የሚችሉ ወይም የዓለም ሀብት ሊሆኑ የሚችሉት እነማን፣ ያንን ማሳየት ያስፈልጋል። ይህ criteria 10 ነው። እነዚህ ሁለቱን criteria ዎች መሰረት በማድረግ outstanding universal value ታይቷል። Integrity ው ታይቷል። ባሌ እንደምታውቀው ጥሩ integrity ያለው ነው።
የእኛ ተቋም እንግዲህ ከዓለም አቀፍ ቅርስ ኮንቬንሽን ጋር ነው ራሱ ምዝገባው የሚገናኘውና ይህን ኮንቬንሽን በ state party ወይም ደግሞ ኢትዮጵያን ወክሎ ይህንን ኮንቬንሽን የሚያስተዳድረው የቅርስ ጥናትና ጥበቃ ባለስልጣን ነው ማለት ነው። ስለዚህ ቅርሱ ሲመዘገብም ያው state party ውን ወክሎ በምዝገባው ሂደት ላይ ክትትል የሚያደርገው አገሪቷን ወክሎ ሂደቱን የሚከታተለው እሱ ነው ማለት ነው።
ዩኔስኮ ላይ heritage site ሆኖ ተመዘገበ ማለት የዓለም ይሆናል ማለት ነው። ማንኛውም የዓለም ዜጋ ወይ ደግሞ የዓለም institution concerned ይሆናል ማለት ነው፣ ያገባዋል ማለት ነው። በጥበቃው ላይ፣ ቱሪዝሙን በማሳደጉ ላይ፣ የአካባቢውን ህብረተሰብ ተጠቃሚ ማድረጉ ላይ የኢትዮጵያ ብቻ ሳይሆን የአፍሪካ ብቻ ሳይሆን የዓለም ይሆናል።
ለዓለም አቀፉ የሳይንስ ትምህርትና ባህል ድርጅት የሚቀርበው የባሌ ተራሮች ብሔራዊ ፓርክን በዓለም ቅርስነት ለማስመዝገብ የሚያስችል ሰነድ ላይ የመከረው መድረክ በአዳማ ሲካሄድ የፊታችን መጋቢት ፓርኩ በዓለም ቅርስነት ይመዘገባል ተብሎ ተስፋ ተጥሎበታል።
ሌላው ትልቁ ነገር protection and management ኡ፣ ከህግ አንጻር ያለው ነገር፣ የ management plan፣ እነዚህ ወሳኝ ነገር ናቸው። ያንን ባካተተ እንግዲህ ለማሳወቅና ትልቅ dossier ማዘጋጀት ያስፈልጋል። ከብዙ ፓርኮች ጋር ማወዳደር ያስፈልጋል። በዛ መሰረት ሰነዱን አዘጋጅተን submit አድርገናል። እንግዲህ ይሄ አሁን ከመንግስት በኩል የሚጠበቁ ስራዎች almost ሙሉ በሙሉ በሚባል ደረጃ ተጠናቀዋል። ስለዚህ ዩኔስኮ ወይም የ World Heritage ኮሚቴ ወይም state parties የሚባሉት ሀገሮች በሚሰበሰቡበት ወቅት IUCN mission ካየ በኋላ፣ evaluate ካረገ በኋላ የሚጸድቅ ይሆናል ማለት ነው።
አንድን ቦታ ለማስመዝገብ በዓለም ቅርስነት የሚያስፈልጉ ነገሮች ምንድን ናቸው የሚለውን ነገር በተለይ ከባሌው ብዙ ነገር ተምረንበታል። እውነት ለመናገር አሁን እውቀቱም ግንዛቤውም እምብዛም አልነበረንም። እንግዲህ ባሌ ብዙ ነገር ነው ያስተማረን። እኛም ተምረንበታል። ስለሆነም ከዚህ አንጻር እንግዲህ የዩኔስኮ መስፈርቶች ምን ምንድን ናቸው? እነዚህ መስፈርቶች የት ጋ ነው ያሉት የሚለውን ያስተዋልናቸው ብዙ ነገሮች ስላሉ ከዚህ በኋላ ነው እንግዲህ የምናቅደው ማለት ነው።